ሌላው ሐሰን ታጁ ተጠንቀቁት እንላለን። በደንብ ተጠንቀቁት። ማብራሪያው በደንብ ይመጣል። እሱንና የሚሊኒየሙ ስምምነት ላይ አብረውት የነበሩትን ሰዎች በጠቅላላ ተጠንቀቁ እንላለን። ለምን? የሚሊኒየሙ ስምምነት ላይ ቃል ከተጋቡባቸው ነገሮች ውስጥ በጥቂቱ ላንሳ። አምስተኛ ነጥብ ላይ ምን ይላል? ወደ 20 በላይ የሚሆኑ ሰዎች ነው የተፈራረሙት። በየመስጂዱ በሚሰጡ ዳዕዋዎች ልዩነት የሚያስነሱ ነጥቦች ርዕስ ሆነው እንዳይቀርቡ በጋራ እናደርጋለን አሉ። ኺላፍ ባለባቸው ነጥቦች ዙሪያ ጥያቄ ከተነሳም አንዱን ከሌላው በማያበላልጥ መልኩ መልስ እንዲሰጥባቸው ማድረግ እንደሚገባ ተማምነን ይህንኑ በጋራ ተስማምተናል አሉ። ሁለት ሀቅ አለ። ኺላፍ ያለባቸው የሚባሉት አጀንዳዎች ምንድናቸው? ለምሳሌ እነሱ መውሊድን ኺላፍ አለበት ይላሉ። ኺላፍ የለበትም። መውሊድ ድብን ያለ ቢድዓ ነው። ረሱል ሰለላሁ ዐለይሂ ወሰለም ያላዘዙበት፣ አራቱ ኸሊፋዎች ያልሰሩት ያላዘዙበት፣ አራቱ አኢማዎች የማያውቁት፣ ሁሉም ሙሐዲሶች የማያውቁት፣ ይህ ሁሉ ከመሆኑ ጋር ምን ይሉሃል? ምን አለ አሁን በዚህ በጥቃቅን ነገር ባንጋጭ ይሉሃል። ወላሂ መውሊድ ጥቃቅን ነገር ነው። ቅድም ምን አለ? የነብዩን ትእዛዝ እያመጽን አላህ ይረዳናል ወይ ብለናል አይደል? እስቲ ደግሞ መውሊድ ተራ ቢድዓ ነው እንዴ? መውሊድ እኮ ከሰላት በኋላ ዱዓ እንደማድረግ አይነት እኮ ቢድዓ አይደለም። ውስጡ የሽርኮች መናኸሪያ። አንዱ አላንብብላችሁ። اللهم صل على محمد መገነቢ የሁሉ ቀላቢ ይላሉ። ኩፍር ነው አይደለም ይሄ? ነብዩ ሰለላሁ ዐለይሂ ወሰለም በህይወት በነበሩ ጊዜ ራሱ የሚቀልባቸው ማን ነው? ማን ነው የሚቀልባቸው? እንደው በአላህ ይሁንባችሁ። ነገ ቀብር ውስጥ ስንገባ ለየብቻ ነው የምንገባው። ሐቅን ይዞ የሄደ ሰው ይጠቀማል። ዛሬ የሰው ጭፍኝ ተከታይ ሆኖ ስሜት ውስጥ የገባ ሰው ግን አደጋ ላይ ይወድቃል። ቀጥል። ለካም አንቱ ነው ያ ነቢ ለመላውም ኸልቅ ቀላቢ፣ ብትን ያለውን ሰብሳቢ፣ በሶፋ ቡራቅ ጋላቢ ይባላል እኛው ሀገር ላይ። ለካም አንቱ ነው ማለት ምን ማለት ነው? እስከ ዛሬ አላቅም ነበር። ያ ነቢ ለመላውም ኸልቅ ቀላቢ፣ ለጂኑም ለኢንሱም ቀላቢ እርሶ ኖት። ለካ ኩፍር ነው አይደለም? ቤተሰቦቻችን በዚህ መንገድ ቢሞቱ፣ አሁን ያለው የኢትዮጵያ ሙስሊም ይሄን ሽርክ ያላራገፈ በዚህ መንገድ ቢሞት ማለት ነው ከጌታው ምን ይገጥመዋል ብላችሁ ትገምታላችሁ? መግፊራ ላ። ቀጥል ደግሞ فإن تنازعتم في شيء فردوه إلى الله والرسول። በአንዲት ነገር ብትጋጩ ወደ አላህ ኪታብ ማለት ነው፣ ወደ ረሱል ሱና መልሱት ነው አይደለም ያለው አላህ። بشيء በአንዳች ነገር ነው ያለው አላህ። ዛሬ ምን ይባላል? ልዩነት ካስነሳ ምን እናደርገዋለን ይላል። አንዱን ከአንዱ በማያበላልጥ መልክ። ዲን እኮ لابد አንዱን ያስከፋዋል አይደል? ስሜቱ የሚከተለውን ያስከፋዋል። ዲኑን የሚከተለውን ደግሞ ምን ያደርገዋል? ያወድሰዋል። አሁን ምን ሊሆን መሰለ? መውሊድ የፈለገ ያውጣ የፈለገ አያውጣ፣ ይሄ ነው እንግዲህ የነሱ ዳኝነት። ሸሪዓውስ ምን አለ? كل بدعة ضلالة፣ ሁሉ ቢድዓ ጥመት ነው አለ። አሁንም ሱፊዮች አንድ ማስረጃ አለችን አሉ። መውሊድ ቢድዓ ነው ግን ቢድዓቱል ሐሰና ነው አሉ። በሸሪዓ ኖሮ የማያውቅ። ከዛ ሱኒዮች ደግሞ አሁንም ታኮ አመጡባቸው፣ የመጨረሻ ታኮ። ከዚህ በኋላ ስትራፕ ማድረግ አይቻልም። የአብደላህ ኢብን ዑመር ንግግር كل بدعة ضلالة وإن رآها الناس حسنة፣ ቢድዓ ሁሉ ጥመት ነው ሰዎች መልካም ነው ብለው ቢያዩትም። መልካም ቢድዓ አለ የሚባል አይደል ያሉት? ይኸው የእሱን ደግሞ አመጣን። ስለዚህ ይግባኝ ሰበር ምናምን የሌለበት ችሎት ላይ ሄደን አሸነፍን፣ ሱኒዮች ማለት ነው። መውሊድ ቢድዓ ነው አለ። አይ እኛ መጅሊሱን ስለያዝነው እንደቁሳችኋለን፣ አርፋችሁ ተቀመጡ አሉ። ከሁሉ በላይ ያለው ማንም የማያሸንፈው ዱቄት አረጋቸው። ፈሊላሂል ሐምድ። ሐቅን ያዝ እንጂ የሚረዳ አላህ ነው፣ ምንም ጥርጥር የለውም። ስድስተኛ ነጥብ ላይ ምን አሉ? የነቢያችን ሰለላሁ ዐለይሂ ወሰለም መውሊድ አከባበር ስነ ስርዓት ብሔራዊ በዓልነቱ ታውቆ ይከበራል አሉ። ያኔ እነ ሐሰን ታጁ የተፈራረሙት ነው። ልብ በል። ስለ በዓሉም ሆነ የነቢዩን ሲራ አስመልክቶ የሚሰጡ ትምህርቶች በሁሉም ወገኖች ያለ ተብዲዕ። አሁን ቆይ በሁሉም ወገኖች ሲሉ ሱፊው ሱፊ ነው አይደል ሊወክል የሚችለው? እኔን ይወክለኛል እንዴ? እኔን ይወክለኛል? አህባሹ እኔን ይወክለኛል? አይወክለኝም። ተብሊጉ እኔን ይወክለኛል? ኢኽዋኑ እኔን ይወክለኛል? አይወክለኝም። በሁሉም ወገኖች አሉ። አያገባቸውም። ስለ ራሳቸው ብቻ ይቀጥሉበት። እኛን ወክለው ሊናገሩ ነው። እኛን ወክለው ፈትዋ ሊሰጡ ነው። አልተስማማንም። እኛ ቁርአንና ሐዲስ በተስማማበት ነገር ብቻ ነው የምንስማማው። ያለ ተብዲዕ ቢድዓ ነው ሳንል፣ ያለ ተፍሲቅ ብልግና አለበት ፊስቅ ነው ሳንል፣ ያለ ተሽሪክ ሽርክ አለው ሳንል፣ ያለ ተክፊር ኩፍር አለው ሳንል እንዲከናወን ለማድረግ በጋራ እንሰራለን አሉ። እኛን ወክለው መናገር ይችላሉ እንዴ? መውሊድ ቢድዓ ነው፣ ሽርክ ያለበት፣ ኩፍር ያለበት፣ ፊስቅ ያለበት፣ ፊስቅ ያለበት። ይሄ ነበረ የሚሊኒየሙ ስምምነት እና ሐሰን ታጁ እና ግሩፖቻቸው ተሰብስበው የመሰረቱት። እኛ ጋር አንቱ አይባሉም እነዚህ ሰዎች፣ አንቱ የሚያስብላቸውን ስራ ስላልሰሩ ዲንን የሚያጠፋ ስራ ነው የሰሩት። እነሱ አሳማሪዎች ነን ብለው ቢገምቱም ለምን እኛ የውስጣቸውን አናቅም፣ የውስጥ አንፈላፈልም፣ እንዲያስበው ነው ምናምን አንልም፣ በማናቀው አንናገርም። ዟሂር ባየነው ግን ዲንን የሚያወድም ስራ ነው የሰሩት። እነ ሸህ መሐመድ ወሌ ረሂመሁላህ የታሰሩለትን ተውሂድ እነሱ ምን አደረጉት? ስንት የለፉለት ከኢማምነት የተባረሩለትን ተውሂድ እነዚህ ሰዎች ተሰበሰ። አስገራሚው በዚህ በኩል ጣሃ አለ፣ ዛሬ አህባሽ ነው እያሉ የአንዋር መስጂዱ አሰጋጅ። በዚህ በኩል እነ ሙፍቲ ዑመር የሚሏቸው አሉ። በዚህ በኩል እነ ዶክተር ጄላን አሉ። በዚህ በኩል እነ ሸመከተ ሙሄ አሉ። እነ መሐመድ ሐሚዲን፣ እነ መሐመድ ዘይን፣ መሃል ላይ እነማን አሉ? አስታራቂ ተብለው እድሪስ መሐመድና ሐሰን ታጁ አሉ። እና እኛ እንዳልናችሁ ሁኑ አሉ። ያኔ የነበረውን ሱፊያ መጅሊስ ወጣቶች የኛ ወንድሞች አልተስማሙም ነበረ። አስጠራቸው ሰውየው። ትልልቆቹ ተስማምተዋል አለ። ባትስማሙ መርከዛችሁን ነው ምዘጋላችሁ አለ። አንድ ወንድም መልስ ሰጠው፣ ዝጋው አለው። በ18 ቀኑ አላህ የሱፊያውን መጅሊስ አወረደው። ሚከርም መስሎሃል? በ18 ቀኑ ሱብሃነ ረቢ፣ በ18 ቀኑ ዱቄት አስገባው። አዲሱ ካቢኔ የተባለና ያቺ ማስፈራሪያቸው ወድቃ አሁን ያ እንደዛ ሲያስፈራራ የነበረ ሰውዬ ካባውን ለብሶ እህህ ይላል። ሱብሃንአላህ ስንቱን ጉዳይ ነው። ረሱል ሰለላሁ ዐለይሂ ወሰለም እስከ ዛሬ እያሸነፉ ነው አይደለም? እስከ ዛሬ እሳቸውንም የተከተለ ሰው ያሸንፋል፣ ይቀጥላል። ፊ ዱንያ ወልአኺራ። ከዛች መንገድ ደግሞ ያፈገፈገ እንዴት ነው አንተ ስታስበው ሽርክን ድጋሚ ለማንገስ፣ ቢድዓን ድጋሚ ለማንገስ ስንት መስዋዕትነት ተከፍሎ ሲያበቃ ይሄው አሁን እርስ በእርስ ተጣሉ። አሁን ሐሰን ታጁን እንጠለዋለን ቢሉን አናምናቸውምም አንሰማቸውም። ለምን ሐሰን ታጁ ዛሬ ነው እንደ አዲስ አቋም የያዘው አይደለም። ይሄው ስለ መውሊድ የጻፋት ነበረች። አቂዳው ምን እንደሆነ ጠንቅቀው ያውቃሉ። ባላህ ስምና ባህሪያት ዙሪያ አሽዓሪ እንደሆነ ያውቃሉ። የዓመቱ ምርጥ ተጽዕኖ ፈጣሪ ከ100 በላይ መጽሐፍ የጻፈ እያሉ ሲያወድሱት ነበር። ዛሬ ምን አጣላቸው? ግማሽ ድረስ አብሯቸው ሄደ። እሱም ተንኮለኛ ነው፣ ያዋጣል ብሎ ግማሽ ድረስ አብሯቸው ሄደ። አንድነትና ሰደቃ የሚባለው ላይ አየር ጤና ነበረበት። ኒቃብን እያጣጣለ ባቲ ድረስ አንድነትና ሰደቃ የሚባለው ላይ ነጭ ጀለብያ ለብሶ ብዙ ሲንና ሷድ አይለዩንም ሲሉ ነበር። ምን ማለት ነው? ራሳቸው ያብራሩታል። ሱፊና ሰለፊ አይለዩንም አንድ ነን ሲሉ ነበር። ሌላ ቦታ ላይ ሰለፊ ማለት አይቻልም ይሉሃል። ሙስሊም ብሎ ነው አላህ የጠራን ይሉሃል። ለሚፈልጉበት ቦታ ደግሞ ሲንና ሷድ አይለዩንም ይሉሃል። ከዛ ሐሰን ግማሽ ድረስ ሄደና ሲያየው እንደማይገኝ ገባው። መሃል ላይ ነፍስ ያውጪኝ ብሎ ላጣለባቸው። ያኔ ሐሰን እንዲህ ነው ሐሰን እንዲህ ነው ሊሉ ሞከሩ። ያኔ ከሰራው ስተት ያውም ስተትነቱን ምናምን እዛው እነሱ በፖለቲካ ይዳኙ። እጥፍ ድርብ ስተት ዲን ላይ ይሰራል አይሰራም? ሬዲዮ ላይ ቀርቦ ዘፈንም ፈቅዷል አልፈቀደም? ያኔ የታል ምላሳቸው? ለምን ዛሬ በሚቃወሙበት መንገድ አይቃወሙትም? ሐሰንም ጉራውን ይነዛ ነበር። ይሄው ዛሬ የራሱ አድናቂዎች በጠረባ ጥለውት 100 መጽሐፍ ጻፈ እንዳላሉትም ሙናፊቅ ይሉት ጀመር። በባጢል ላይ መሰባሰብ ይሄ ነው። በሱና ላይ እስከተሰባሰበ የሱና ኡስታዞቻችንን እንደወደድን ሐፊዘሁላህ ረሂመሁላህ እያልን ሲሞቱ ሱና የእውነተኛ አንድነትን ትፈጥራለች። ስምንተኛ፣ ወጣቶች ሆይ በአንድነት ስም የሚሸውዷችሁን ተጠንቀቁ። አንድነት የሚመሰረተው አንድ አምላክ አላህን በአንድነት አጥብቆ በመያዝ፣ የነብዩ ሰለላሁ ዐለይሂ ወሰለምን ሱና አጥብቆ በመያዝ፣ የሶሃባዎችን አረዳድ አጥብቆ በመያዝ፣ ከአላህ ውጭ ያሉ አምልኮዎችን በጠቅላላ በመራቅ፣ ቢድዓ የተባለን በጠቅላላ በመራቅ፣ ከሶሃባዎች አረዳድ ውጭ ያለን በጠቅላላ በመራቅ። አሁን ሐሰን ታጁ ስል ብዙ ሰው ምንም አይመስለው። ለምን? አሁን ሁሉም ስለተፋው አይደል አንቅሮ። እሺ ራሱ የሚለውን እስኪ ደግሞ ላሰማችሁ። መውሊድ የሚለው ኪታቡ ላይ ገጽ 217 ምን ይላል? ቁሳዊነት ገነነና የቀልብ ድርቀት ጸነነ። ብዙዎች በዚህ በሽታ ይማቅቃሉ። ሰላትና ሌሎች የኢባዳ እንቅስቃሴዎች mechanical ከመሆናቸው የተነሳ ቀልብ ሊለዝብ አልቻለም። የኢባዳ ለዛ ጠፋ። እውነተኛ ትስስርና ወንድማማችነት ከሰመ። አላህን በማውሳት ነብዩ ሰለላሁ ዐለይሂ ወሰለም በመናፈቅ ማልቀስ ሩቅና ተረት ተረት መሰለ። ከዚህ የመንፈስ ድርቀት መሸሻ መድረክ ሙስሊሙ ይፈልጋል። ከዚክርና ከዱዓ ከሰላትና የደጋጎቹን ገድል ከማድመጥ የተሻለ መሄጃ የለም። የመውሊድ ማዕዶችም አብይ ሚና ይህ ነው ብሎ ወደ ምን ይጠራናል? ወደ መውሊድ ይጠራናል። መውሊድ የሚለው መጽሐፉ ላይ mechanical የሚለውን አስምሩበት። ሰላት mechanical ነው እንዴ? Mechanical ማለት ምን ማለት ነው? ለምሳሌ የጉድጓድ ውሃ ብታወጣ እንዲህ እንዲህ ያረክ መዘውሩን በ mechanical reaction ውሃ ማውጣት ብቻ ነው አይደል? ግዑዝ ነገር ነው፣ ምንም የሚፈጥረው ነገር የለም። ሰላት ዝም ብሎ እንቅስቃሴ ነው እንዴ? እስቲ ንገሩኝ። ሰላት ዝም ብሎ እንቅስቃሴ ነው እንዴ? ألا بذكر الله تطمئن القلوب። ልብ የምትረጋጋው ምን በማድረግ ነው? አላህን በማውሳት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ለቢላል ምን አሉት? يا بلال أرحنا بها፣ ቢላል ሆይ አንቃን፣ አስነሽጠን፣ አስደስተን ምን በማድረግ? የአዛን ወቅቱ ናፍቋቸው አዛን በልና ወደ ጌታችን ገብተን ጌታችንን እናምልክበት እያሉት እሱ ምን ብሎ ጠራው? ሰላትና ሌሎች የኢባዳ እንቅስቃሴዎች mechanical ከመሆናቸው የተነሳ ቀልብ ሊለዝብ አልቻለም። የኢባዳ ለዛው ጠፋ አለ። قد أفلح المؤمنون الذين هم في صلاتهم خاشعون። ምን እየደነገገልን ነው ሐሰን ታጁ? ወላሂ አህባሾች አህባሽ እያልን የምንቃወማቸው የዚህን ሰውዬ ያህል ኢትዮጵያ ሙስሊም ላይ ሰርተዋል። በጥመት ማለት ነው። ካፊር ይሰራዋል። ይሄ እሱ እየሰራ ያለው ከዛ ወዴት ሊወስደን ነው? ወደ መውሊድ ማዕዶች ብሎ ይሄው እንከፍተዋለን። መውሊድ ላይ የሚሉትን ልብ በሉ። ከሐሰን ታጁ ጋር እጅ ተነካክተንም አናውቅም። ተውት፣ ጥቅም ላይ ያጣላን እንዲህ ነው። ይሄ አሁን የምከፍትላችሁ የካፊር አዝማሪ ነው። ሰውየው ክርስቲያን ነው። አዝማሪ ታውቃላችሁ? የጠጅ ቤት በማሲንቆ መውሊድ ላይ ሄዶ ዳንግላ ይባላል። እዚህ ጎጃም የዳንግላው መውሊድ ይባላል። እዛ ላይ ሄዶ ምን ይላል በማሲንቆ? اللهم صل على محمد፣ اللهم صل على محمد፣ የጅብሪል ወዳጅ ያላህ ባለሟል ሰይዲ ጀማሉ ጀማል። ካፊር በማሲንቆ ከዛ ጡሩምባ ያለበት ቦታ አለ፣ እሱም ጋር ወስዳችኋለሁ። በጡሩምባ ምን የሚያደርግበት መውሊድ ላይ የሚያቀራራበት በዚህ ነው የኢባዳ ለዛ የሚገኘው። ይሄው ከፍተዋለሁ። ስሙ ዝም ብላችሁ ስሙ። ወላሂ ከልባችሁ ኢማን ቢኖር አትስቁም ነበር። ምን ይላል መሰላችሁ? እዚሁ መንዙማ ላይ ማን ይነካኝ ብዬ ይፈራል ገላዬ፣ ሐጅ ሲራጅ ሁሴን ካለ ከኋላዬ። ሽርክ ነው አይደለም? ማን ይነካኝ ብዬ ማለት ማን ይነካኛል የምትለው በማን ነው? በአላህ ተመክተህ ነው አይደለ? ሐጅ ሲራጅ ሁሴን ካለ ከኋላዬ ብሎ ለዳንግላው ሸህ ነው የሚገጥምለት። በመውሊድ ማዕዶች ላይ አይደለም እሱ ያለው ወንድማማችነት ሊገኝ ምን ይላል ሐሰን ታጁ? እውነተኛ ትስስርና ወንድማማችነት ከሰማ አለ። በየት? በ normal ኡ ሙስሊም ላይ። በመውሊድ ግን ይገኛል ሊለን ነው አይደል? እዚሁ መንዙማ ላይ ምን ይላል መሰላችሁ? ሰውየው ጎጃሜ ነው። ይሄ ዳንግላው ማለት ነው። ጎጃም፣ ጎንደር፣ ወሎ የሚባሉት የሚታወቁት አማራ ክልል በመባል ነው አይደል? ምን ይላል ይሄ ክርስቲያን ማሲንቆ ባይ? ወሎ ወልይ ነው ወይ ግልድም ቢያገለድም ሐጅ ሲራጅ ሁሴን አለኝ የኔ ወንድም ብሎ ደግሞ በዘር ወለየዎችን ይነካል።
እኛ አማራ፣ ኦሮሞ፣ ወሎ፣ ስልጤ ምናምን እንድንባባል ታዘናል እንዴ? በእስልምና ወኩኑ ዒባደላሂ ኢኽዋና ወንድማማቾች ሁኑ ነው አይደል የተባልነው? ምን ይላል? ወሎ ወልይ ነው ወይ ግልድም ቢያገለድም። ግልድም ማለት ኡምራ ላይ ይሄ ቀኝ እጅህን አውጥተህ እንዲህ የምታጣምረው ማለት ነው። በብዛት ወልይ ያለ ምናምን የሚባለው የት ነው? ወሎ አካባቢ ነው አይደል? ይሄ አሁን ሲወጋቸው ነው እነዛ ወሎ ወልይ ነው ወይ ግልድም ቢያገለድም ሐጂ ሲራጅ ሁሴን አለኝ የኔ ወንድም። ይሄንን ነውና ሐሰን ታጁ የሚጠሩን እኛ ወደዚህ ነው የሚጠሩ። እንቀጥል። ሌላ መንዙማ ከአላህ ውጭ እንዴት እያደረጉ በግልጽ እንደሚጣሩ ማለት ነው። ይሄኛው ደግሞ ምን ይላል? ያ ሪጃል አላህ፣ እናንተ የአላህ ወንዶች ሆይ፣ ነብዩን ይጠራሉ፣ አህለል በይትን ይጠራሉ። ከዛስ አጊሱና ይላሉ፣ አጠጡን ማለት ነው። ባሪያዎቹን ዘዋሂሩን ዝናብ የሚያጠጣው ማን ነው? አላህ። ኢማን ከተፈለገበት ኢማን የሚሰጠው ማን ነው? አላህ። እዚህ ጋር ግን ምን ሲሉ ትሰማለህ? የአላህ ባሪያ
دعوناكم ونجوناكم منا مناكم ذكركم.
ጠራናችሁ ነው እያለ ያለው የሚሰሙት መስሎት። ወደዚህ ነው እንግዲህ ነባሩ እስልምና እያሉና ሐሰን ታጁ የሚጠሩ። እኛ ትናንት ነው የጠላናቸው፣ ዛሬ አንጠላቸው። ከዛሬው በላይ አስገራሚ አስገራሚ ነገራቸውን ትላንት አሳይተውናል። አቂዳ 10 ደቂቃ ይበቃዋል እያሉ፣ 10 ደቂቃ ይበቃዋል አቂዳ እያሉ። ቀጥል። ሌላ መስጊድ ውስጥ ነው አይደል ሰላት የሚሰገደው? ይሄ ቪዲዮ ነው። አንዋር መስጂድ ላይ ጁምዓ ተሰግዶ በሰላቱ ጡማኒና ያጣው ሰው እዛ ተሰብስበው ደግሞ ምን እንደሚሉ ቆይ ሰላት ማለት ነው በኹሹ እጅን አጣምሮ አንገትን ወደ ታች አቀርቅሮ ኢማሙ ሲቀራ ዝም ብሎ ከዛ ለራሱ ቀርቶ ኢማሙ ሩኩዕ ሲያደርግ ሩኩዕ አድርጎ ኢማሙን ተከታትሎ ሲሰላመት አሰላምቶ አስተግፊሩላህ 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 አላሁመ አንተ ሰላም። ይሄን ማለት ጡማኒና ካላመጣ እዚህ ቪዲዮ ላይ እንዲህ እንዲህ ያሉ ነው። ሰላም አለይኩም እንደዚህ ይሄ የጥቁር ዘፋኞች እንደዚህ እንደሚሉት እንዲህ ያሉ ነው ቪዲዮ ማለት ነው። ይሄ ጡማኒና ያመጣል። ይሄ የቀልብ እርጋታ ያመጣል። የመጨረሻውን አሰምቼ ወደ ትምህርታችን እንመለሳለን። ይሄንን ነው ኢባዳ የሚሉት። ይሄ ኢባዳ ነው እብደት ነው? ጩኸት እኮ ነው አይደል? ይሄ ደግሞ የቃጥባሪዎች መንዙማ ይባላል። ይሄን ስንነካ ነው እንግዲህ ዑለማ ተሰደበ፣ የሙስሊሙ ጉዳይ አያሳስባቸውም። ወላሂ ባያሳስበን ለምን እንሰደባለን? ሰው ቀብር ገብቶ የሚያስጨንቀውን ጉዳይ ነው እየነገርን ያለ ነው፣ ተው እያልን ያለ ነው። የሰው ሀብት አልወሰድን፣ ሀብት ሰው አልወሰደብን። ይሄ ሊያነጋግረን ይገባል አይገባም? ይሄ ሁሉ ሽርክ ባለበት ሀገር አንድነት አትበትኑ ይባላል። የትኛው አይገባኝም።